እንግዲህ ስለ ማህበራዊ ሚዲያ አሉታዊና አዎንታዊ ጎኑን ስናወራችሁ የቆየ ነው። ደግሞ አንድ በሀገራችን ማህበራዊ ሚዲያን ለበጎ ዓላማ ከሚጠቀም ወጣት ጋር ቆይታ ልናደርግ ነው። መልኬ፣ እንግዳህ ማን ነው? ከማን ጋር ነው ቆይታ ያደረግከው? ምን ምን ተግባራትን ይከውናል?
በባህር ዳር ከተማ ነው የሚገኘው። ከፍ ያለው እሸቴ ይባላል። የኪነ ጥበብ ባለሙያ ነው። በትርፍ ጊዜው በበጎ ስራዎች የሚሳተፍ ወጣት ነው። ማህበራዊ ሚዲያ ለበጎ ነገር ለተጠቀመበት ሰው ከፍተኛ አስተዋጽኦ አለው።
መልካም፣ ከእንግዳ ጋር ያደረግከውን ቆይታ ተከታትለን ተመልሰን እንገናኛለን። እኔ ለሀገሬ መሰናዶ ጋር ጥሩ ቆይታ።
ከፍ ያለው እሸቴ ይባላለው። የኪነ ጥበብ ባለሙያ ነኝ። ድርሰት ጽፋለሁ። አንድ ሁለት ሶስት መጽሐፎች አሉ። ከዛ በተጨማሪ የፊልምና የሬዲዮ ድራማዎች ኪነ ጥበቡ ላይ ያው በተዘዋዋሪ አለው። ከዛ በተጨማሪ ደግሞ ትርፍ ጊዜን በበጎ አድራጎት ስራዎች ነው የማሳልፈው። ሀገር ማለት ምሁራን እንደሚሉት ሰው ያለበት፣ ሰው የሚኖርበት፣ ሰዋዊ ባህሪ ያላቸው ሰዎች የሚኖሩበት ቦታ ነው ሀገር ብዬ አምናለሁ። ምክንያቱም ሰው የሌለበት ቦታ ሀገር አይባልም፣ ምድረ በዳ ነው የሚባለው፣ ወይም ውቅያኖስ ነው የሚባለው፣ ወይም ሀገር የሚባለው ሰው ያለበት ቦታ ነው። ስለዚህ እኔ ደግሞ የምኖርበት ሰው ያለበት፣ እኔን የመሰለ ሰው ያለበት ሀገር ለእኔ ሀገሬ አፍሪካም ከአፍሪካ ኢትዮጵያ ናት። ስለዚህ ሀገርን እኔ የምገልጸው ሰዋዊ ሰው የሚኖርበት ቦታ ነው።
ሀገራችን ኢትዮጵያ ምን እንድትሆን ትመኛለህ?
እኔ ሀገሬ በቴክኖሎጂውም፣ በህዋውም፣ በዚህ በስነ ምህዳሩም፣ በምርምሩም፣ በቴክኖሎጂውም፣ በሳይንሱም፣ በእምነቱም በልጽጋ ማየት እፈልጋለሁ። ከሁሉም በላይ ግን ያለ የነበረ ሰላሟ ተጠብቆ እንዲኖር ማየት ነው የምፈልገው። ሰላም ካለ ሁሉም ነገር ይመጣል። እውቀት፣ ጥበብ፣ ሳይንሱም ሌላው ሌላው ነገር በሙሉ ሰላም ተከትሎ የሚመጣ ነገር ነው እና ሀገሬ ሰላሟ ተጠብቆ ማንም ሰው ሳይሳቀቅ በነጻነት ገብቶ ወጥቶ፣ ከዛ በተጨማሪ ማንም እንግዳ የትም ቢመጣ የድሮ ለካ ይቺ ናት ኢትዮጵያ ብሎ መጽሐፍ ላይ ያነበባትን፣ እንደዚህ አንዳንድ የእኛን ስም ለማጠልሸት የሚጽፉትን ሳይሆን ሀቀኛ ጸሐፍት የጻፉትን መጽሐፍ ያነበባትን ኢትዮጵያን መጥቶ ጎብኝቶ የሚሄድበት የብዙዎች ማረፊያ የምትሆን ሀገር እንድትሆን ነው የምመኘው።
ያንተ ምኞት አለ፣ የኔ ምኞት አለ፣ የሌሎች ምኞት አለ። ስለዚህ ይህ ምኞታችን እውን እንዲሆን ከእያንዳንዳችን የሚጠበቅ ነገር አለ። ከኔ የሚጠበቅ ነገር ምንድን ነው ብለህ ታስባለህ አንተ?
ከኔ የሚጠበቅ ነገር ጀግንነት ነው። ጀግንነት የግድ አውደ ውጊያ ላይ ገብተህ መታኮስ፣ መዋጋት፣ ሰው መግደል ብቻ አይደለም። በወቅቱ ያን ሊጠይቅ ይችል ይሆናል። ያኔ ምናልባት ለምሳሌ የአድዋ ጀግኖችን ስናስብ ዛሬ በነጻነት እኔ እናንተ ቁጭ ብለን በአማርኛ ቋንቋ እያወራን የፈለግነውን አለባበስ እንድንለብስ ባህላችን ጠብቀን እንድንኖር የግድ አባቶቻችን መሞት ነበረባቸው፣ መስዋዕት መክፈል ነበረባቸው፣ ማጥቃት መግደል ነበረባቸው። ገድለዋል፣ ጀግኖች ናቸው። ገድለዋል ማለት እንኳን አይቻልም። ምክንያቱም እምዬ ምኒልክ የማረኩትን ሰራዊት ሳይቀር ውሰዱልኝ ያሉ መሪ ናቸው። ሌሎችም ከሁሉም ቦታ ተጠራርተው ያደረጉት ነው። አሁን ግን በዚህ ወቅት ማድረግ ያለብን ጀግንነት ብዬ የማስበው በየተሰማራንበት የስራ ዘርፍ የሆነ ነገር ማስቀመጥ። እኔ አንድ ከፍ ያለው እሸቴ የሚባል ሰውዬ ነበረ። ከዛ ተወለደ፣ በላ፣ ጠጣ፣ ልጅ ወለደ፣ አረጀ፣ ሞተ እንድባል አልፈልግም። ቢያንስ ቢያንስ ለሀገሬ የሆነ ነገር፣ ለሀገሬ ሰው የሆነ ነገር፣ ለማህበረሰቡ የሆነ ነገር ማበርከት አለብኝ። ያለ ጸጋዬ መሆን የለበትም። እኔ ለምሳሌ ፖለቲካ ውስጥ ገብቼ እንትን ልል አልችልም። ታለንቱ የለኝም፣ ይሄ ጸጋው የለኝም። እኔ ገብቼ engineering ውስጥ ህንፃ ልስራ፣ መንገድ ልስራ፣ እኔ ካላቦካሁት ልል አልችልም። ምክንያቱም የዛ ጸጋ ያላቸው ሰዎች አሉ። የእኔ ጸጋ ኪነ ጥበብ ውስጥ ነው። ስለዚህ በኪነ ጥበቡ ሀገሬ የሚበጃትን ነገር አድርጌ ማለፍ ነው። ሁሉም ሰው በየተሰማራበት የስራ ዘርፍ ለሀገሩ ፍሬያማ የሆነ ሀገሩን ሊጠቅም የሚችል እርባና ያለው ነገር ማድረግ መቻል አለበት ብዬ አምናለሁ።
ወደፊት ከዚህ ትውልድ ምን ይጠበቃል ብለህ ታስባለህ?
እነዛ ጀግኖች አባቶቻችን እንዲከበሩ ካስፈለገ እኛ ጀግና መሆን አለብን። የድሮ አባቶቻችን ለሀገር ፍቅር ያላቸው ቆራጥነት የሚገርም ነው። የአድዋን ጦርነት እንኳን ስናስብ አሁን ሰሞኑን ያው አድዋን እያከበርን ስለሆነ ነው እሱ ላይ ነጥብ ያበዛውብህ። ስናከብር አውሮፕላኑ በላይ በምድር ዘመናዊ የጦር ሰራዊት እየመጣ እየፎከረና እየሸለለ ለሞት ወደፊት መገስገስ፣ ለሀገር ዋጋ ለመክፈል መሽቀዳደም ከዚህ በላይ የሀገር ፍቅር ያለ ብዬ አላስብም። አሁን ላይ ሳይ እርግጥ ነው ሀገራቸውን የሚወዱ ለሀገራቸው ዋጋ ከፍለው ማለፍ የሚፈልጉ፣ የአባቶቻቸው ጀግንነት የገባቸው፣ የሀገር ፍቅር ጠልቆ የገባቸው ኢትዮጵያውያን አሉ። እኔና ኃይሌ ገብረስላሴ፣ እነ ደራርቱ ቱሉ፣ ሌሎች አትሌቶቻችን፣ እነ ቀነኒሳ ባንዲራው ሰንደቅ ዓላማው ከፍ ብሎ ሲውለበለብ የሚያለቅሱት ለቅሶ እኔ ይገባኛል። አብሬ የማለቅስበት ብዙ ጊዜ ስላለኝ። ስለዚህ ለእኔ ኢትዮጵያ አንድ ናት።
ማህበራዊ ሚዲያ ማለት ምን ማለት ነው? ወይም social media የሚባለው እንዴት ትገልጸዋለህ?
ማህበራዊ ሚዲያ ለምሳሌ እኔ ዛሬ እዚህ ቁጭ ብዬ አሜሪካ ያለውን ነገር አውቃለሁ። ባህር ማዶ ያለች የእህቴን ጉዳይ ማወቅ እችላለሁ። ድሮ ቢሆን ስልክ ቤት ሄደህ አስደውለህ ብዙ ወጪ አውጥተህ ነው። አሁን ቴክኖሎጂው ረቋል። መልካም ነገር ነው። በማህበራዊ ሚዲያ ኢንስታግራም፣ ቴሌግራም፣ ፌስቡክ፣ ትዊተር፣ እነዚህ እነዚህ ነገሮች፣ ሌሎች እነ ዩቲዩብ ምናምን ተጠቅመህ እዛ ያለውን እዚህ፣ እዚህ ያለውን እዛ፣ በጣም ለሀገር ስልጣኔ በብዙ መልኩ በአዎንታዊ መልኩ ከተጠቀምንበት ለውጥ ማምጣት የምንችልበት የሚዲያ ዘርፍ ነው ማህበራዊ ሚዲያ። እኔ ማህበራዊ ሚዲያን የምገልጸው አባቶች እንደሚሉት እፍ ያነዳል፣ እፍ ያጠፋል። እሳትን እፍ ስትለው ይነዳል፣ እፍ ስትለው ደግሞ ይጠፋል። ስለዚህ ላጥፋበት ነው ወይስ ላንድድበት ነው ነው እፍ የምንለው ነገር። በማህበራዊ ሚዲያ የምንለቃቸው እፍታዎች ወይም ንግግሮቻችን ወይም ጽሁፎቻችን ወይም ምስሎቻችን ማጥፊያ ናቸው ማልሚያ ናቸው የሚለው ነገር ላይ ነው የኔ ጥያቄ የሚኖረኝ። ማልሚያ ከሆኑ በጣም መልካም ነገር ነው። ምናልባት ከዚህ ጋር ተያይዞ አክቲቪስት የሚባል ነገር አለ። አክቲቪስት እኔ በሚገባኝ ቋንቋ የእንግሊዝኛ ቃል ነው፣ አንቂ ማለት ነው። አንቂ ማለት ደግሞ selfish ሆኖ፣ ራሱን ወዳድ ሆኖ፣ ሰውን እያናቆረ፣ እያፋጨ፣ እያደባደበ፣ እያጋደለ የራሱን ሕይወት በተደላደለ ሁኔታ የሚኖር ሳይሆን አንቂ ማለት የፈዘዘውን ማህበረሰብ፣ ቴክኖሎጂ ያልገባውን ቴክኖሎጂ እንዲገባው፣ ባህሉን የረሳውን ባህሉ፣ በተለያየ ዘርፍ አንቂዎች ሊወጡ ይገባል ብዬ አስባለሁ። በባህል ዘርፍ፣ በፖለቲካው። እርግጥ ነው አሁን አብዛኛው ፖለቲካውም ስለታመመ ይመስለኛል ፖለቲካው ላይ ይበዛል። ግን በባህል፣ በሕክምናው፣ በበጎነት፣ በተለያዩ ሙያዎች የሚያነቁን ሰዎች በቴክኖሎጂው አሉ። ግን በጣም ሰፍተው መምጣት አለባቸው እና ማህበራዊ ሚዲያ ከተጠቀምንበት ለማህበረሰባችን ብዙ ፋይዳ ያለው የሚጠቅም የሚዲያ ዘርፍ ነው ብዬ አምናለሁ።
እሺ መልካም። አንተ ወደ ማህበራዊ ሚዲያ እንዴት ተቀላቀልክ?
ወደ ኪነ ጥበቡ ጠጋ ስንል አንዳንድ ነገሮችን ማንበብ አለብን፣ ማየት አለብን። እኛም ደግሞ መልእክት ማስተላለፍ አለብን የገባንን ነገር። ከዛ በተጨማሪ እኔ ግጥም እጽፋለሁ። ግጥሞችን በ social media እየለጠፍኩ የተለያዩ ሰዎች ያያሉ። ስለዚህ እነዛ ሰዎች የሚሰጡኝን ግብረ መልስ እየተቀበልኩ ደግሞ ጽሁፌን አሻሽላለሁ። ደስ አይልም ሲሉኝ ደስ እንዲል ለማድረግ፣ ደስ ይላል ሲሉኝ የበለጠ ደስ የሚል ለማድረግ እሰራለሁ። ስለዚህ ምናልባት 8 9 ዓመት የሆነኝ ይመስለኛል። ለዚህ ያኔ ነው የተቀላቀልን። እስካሁን ድረስ እንግዲህ በምችለው መልኩ እየጻፍኩ አለሁ ማለት ነው።
ያገኘኸው ጥቅም ምንድን ነው?
እንግዲህ ያገኘሁት ጥቅም ምንድን ነው? በጣም ብዙ መልካም ወዳጆችን አግኝቼበታለሁ። በጣም ብርቱ የሆኑ ጸሐፍትን አይበታለሁ። በጣም ብዙ እውቀትን የሚሰጡ ሰዎችን አግኝቼበታለሁ። ብዙ ወዳጆችን፣ ብዙ ተከታዮችን አፍርቼበታለሁ። የሀሳቤን እንደፈለግኩ የመግለጫ መንገድ አግኝቻለሁ። አንድ ሚዲያ ጠብቀህ ቢሆን፣ ሁለት ሚዲያ ጠብቀህ ቢሆን ሊከብድ ይችላል። ግን የራስን ስሜት በነጻነት መግለጽ ትልቅ ነገር ነው እና ያንን መልካም አጋጣሚ አግኝቻለሁ። ስራዎችን በደንብ ማስተዋወቅ ችያለሁ። መጽሐፌን እንደታተመ promote የማደርገው በ social media ተጠቃሚ አድርጎኛል። በጉዳት ደረጃ ግን በስነ ልቦና ደረጃ የሚጫኑ ነገሮች አሉ። ለምሳሌ እኔ ስራ ውዬ ደክሞኝ አእምሮዬን ላሳርፍ እስኪ ምን አዲስ ነገር አለ ብዬ ስገባ ምናልባት የዛሬ 6 7 ዓመት የተከሰተ አንድ ሁነት ዛሬ ላይ ተለጥፎ ልክ ዛሬ እንደተደረገ ሆኖ ደሙ የፈሰሰ የተጎዳ ወገን ምናምን ስታይ ሕሊና ይሰበራል። እኔ ዛሬ ለሀገሬ እየለፋሁ ነው፣ እየደከምኩ ነው ብለህ ስታስብ በሌላ መልኩ ያ ነገር ሆኖ ስታገኘው ትንሽ እንትን ይላል። ከዛ ውጭ abuse የሚያደርጉ ነገሮች አሉ፣ አእምሮን የሚረብሹ የማይሆን፣ ለምሳሌ የራቁት ፊልሞችን፣ ፎቶዎች የሚለጥፉ ሰዎች ታያለህ። ወዲያው block ልታደርግ ትችላለህ፣ ግን አእምሮህን ላልተወሰነ ጊዜ ይረብሻል እና እንዲህ እንዲህ አይነት ነገሮች፣ ተገቢ ያልሆኑ ነገሮች፣ የሰዎች ፎቶ ተዘቅዝቆ ምናልባት እነዛ ሰዎች በዛ ሰው እይታ ብቻ ሊሆን ይችላል ጥፋት ያጠፉ። የተለያየ ነገር ታያለህ፣ ታነባለህ። ውሸት ተፈጥሮ ያድራል።
መልካም፣ ጥሩ ሀሳቦችን እየሰጠኝ ነው። የሀገራችን ማህበራዊ ሚዲያ አጠቃቀም ምን ይመስላል? ትዝብትህ እንዴት ነው በአንተ በኩል?
አጠቃቀሙ ላይ ሰፊ ክፍተት አለ። ለማን ነው? ለአረጋውያን ያዩታል አይደል? እንግዲህ እድሉን ያላቸው ህጻናት ያዩታል፣ ታዳጊዎች ያዩታል፣ ወጣቶች ያዩታል፣ እናቶች ያዩታል። አሁን እንዲሁ አንገቱን ተቆርጦ ዝም ብሎ ቀጥታ ፎቶ ለጥፈ እንዲሁ እናት ምን ትላለች?
እናት ምን ትላለች? እና ትንሽ ስርዓት አልባ የሚመስል ነገር አጠቃቀማችን ላይ ሰፊ ክፍተት ያለ ይመስለኛል። ከተጠቀምንበት መልካም ነው፣ ካልተጠቀምንበት ግን ብዙ ብጥብጦችን ያሳያል፣ ይፈጥራል ብዬ አምናለሁ።
ማህበራዊ ሚዲያን በመጠቀም በጎ ስራዎችን እየሰራችሁ ነው። ወደዚህ ተግባር ለመግባት ያነሳሳችሁ ነገር ምንድን ነው?
በተለይ በባህር ማዶ የሚኖሩ የኛ በጎ ፈቃደኞች አሉን እና እነሱ ጋር በደንብ መገናኘት አለብን። የምንሰራውን ስራ ማወቅ አለባቸው። እዚህ ምናልባት ከኋላ የምታየው ፎቶግራፍ ላይ ከ15ቱ መስራቾች አራት አምስቱ የሚኖሩት ውጭ ሀገር ነው። በወቅቱ ማህበሩን ስንመሰርት ከ7 ዓመት በፊት እዚሁ ነው የመሰረቱት። ግን አጋጣሚ በስራም በትምህርትም በምንም ይሄዱ አሉ። ስለዚህ እነዚህ መስራቾች social media ው ላይ በጎነትን መስበክም አንዱ የኛ ስራ ነው። በጎ ፈቃደኝነት ማስፋፋት ነው አንዱ የመጀመሪያው ስራችን። ስለዚህ የምንሰራቸውን በጎ ነገሮች የማህበረሰቡን ስነ ልቦና በማይጎዳ መልኩ ምስሎችን በመለጠፍ፣ ጽሁፎችን በመጻፍ ለማህበረሰባችን ማሳወቅ አለብን። ምክንያቱም ከማህበረሰቡ የወጣ በጎ አድራጎት ነው። ስለዚህ ያ በጎ አድራጎት ደግሞ መልሶ ለማህበረሰቡ መድረስ አለበት። ያ አዎንታዊ የሆነ ትምህርትም ስለሚያመጣ፣ ለምሳሌ እኛ ለ100 ተማሪዎች ደብተር ስንሰጥ የ100 ተማሪ ፎቶ አንለጥፍም። በዋና ገጻችን በማህበራችን ገጽ አለ ድንበር የለሽ በጎ አድራጎት የሚል፣ በዛ እንለቀዋለን። ያ አዎንታዊ የሆነ እንትን ያነሳሳል። እኛ ባህር ዳር ላይ እንደዛ አደረግን አይደል? በዛ የተነሳ በሚገርም ሁኔታ ወደ ስድስት ቅርንጫፎች ደርሰናል። አሁን ራያ ቆቦ ላይ ከፍተናል። እንጅባራ ላይ፣ ቻግኒ፣ አዲስ ዘመን፣ ኮምቦልቻ እና ባህር ዳሩ አለ። ይሄን ሁሉ የተገናኘ ነው በ social media ነው። የእኛን ተግባር አዩ፣ መንፈሳዊ ቅናት ተነሳሳባቸው። እንዴት እናድርግ አሉ። ከእኛ ጋር ተነጋገሩ፣ ተጻጻፉ፣ የሚያስፈልጉ መስፈርቶችን አሟሉ፣ ቅርንጫፍ ከፈቱ። እኛ ባህር ዳር ላይ ያሉትን እንደግፋለን፣ ራያ ቆቦ ያሉት ራያ ቆቦ ያሉትን ይደግፋሉ። ስለዚህ በአዎንታዊ መልኩ ከተጠቀምንበት በጎ ነገር ስለሚያመጣ ማህበራዊ ሚዲያውን በደንብ እየተጠቀምንበት ነው ብለን እናስባለን። በዚህም ወደ ሁለት ሽልማቶች አግኝተናል። አንደኛው የጣና award ተሸላሚ ነበርን በ2009 ዓመተ ምህረት። በ2012 ዓመተ ምህረት ደግሞ እንዲሁ የባህር ዳር ከተማ አስተዳደር ያዘጋጀው በጎ ተጽዕኖ ፈጣሪ ገጾችን ሲሸለም የእኛ ማህበር ገጽም ተሸልሟል ማለት ነው።
ከአሁን በፊት በማህበራዊ ሚዲያ ተጠቅማችሁ የተለያዩ ነገር ገንዘብ ሰብስባችሁም ሊሆን ይችላል። ያደረጋችሁት በጎ አድራጎት ምንድን ነው?
ማህበራዊ ሚዲያውን ተጠቅመን ብዙ ተግባሮችን አድርገናል። ለምሳሌ በማህበራዊ ሚዲያችን በገጻችን የፋሲካ በዓልን ልናከብር ስለሆነ እናቶቻቸውን፣ ወገኖቻቸውን በተለያዩ ነገር መደገፍ የምትፈልጉ ወገኖች ቢሮአችን በዚህ ቀን በዚህ ቀን በዚህ ቀን ክፍት ነው ብለን እንለጥፋለን። በዛ ቀን በየተራ በጎ ፈቃደኞች እናስቀምጣለን። በማህበራዊ ሚዲያ ብቻ ስላስቀመጥን 10 ዶሮ ይዞ የሚመጣ አለ፣ 20 እንቁላል የሚያመጣ አለ፣ ለአንድ ዶሮ መግዣ 200 300 ብር ይዞ የሚመጣ አለ። ያን ሁሉ ስናስተናግድ እንውልና በበዓል 400 500 እናቶች ሰብሰብ አድርገን ምግብ ልናበላ እንችላለን። ወይም ደግሞ 70 80 ወገኖች፣ 100 120 ወገኖች ዶሮ፣ ዘይት፣ ሽንኩርት የምንሰጥበት አጋጣሚ አለ። አጋጣሚ ሆኖ እኛ ሁለት በዓላትን ነው በበዓል ደረጃ የምናከብረው። የኢድ አልፈጥርን በዓል ለሙስሊም ወገኖቻችን በረመዳን ጾም ጊዜ ከሙስሊም ወገኖቻችን እንሰበስባለን። ቴምር ሰብስበን ቴምር አምጡልን ነው የምንል፣ ቴምር ያመጡልን። አንዳንዶቹ ደግሞ የቴምር መግዣ ገንዘብ ይሰጡናል። ያንን ገዝተን እየዞረን እናደርሳለን። የጾሙ ጊዜ ሲገደፍ ደግሞ የኢድ አልፈጥር ዶሮ፣ ዘይት፣ ሽንኩርት እናደርሳለን። የፋሲካም እንደዛው እናደርጋለን። እዛ ውጭ ህጻናትን እንደግፋለን። አሁን በቋሚነት ለምሳሌ የሚደገፉ ህጻናት አሉና በ social media እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ችግር አለ፣ እንዲህ እንዲህ ችግር አለ፣ እንዲህ እንዲህ ችግር አለ ብለን ምስሉን ፎቶውን ፊቱን ሳናሳይ ለጥፈን ያለበትን ሁኔታ የቤቱን የአካባቢውን ምናምን ገልጸን ጽፈን ለዛ ሰው ቋሚ ድጋፍ የሚያደርጉ ሰዎች ይመጣሉ። ከዛ እኛ እናገናኛቸዋለን፣ በስልክ ይገናኛሉ። ከዛ በኋላ በየወሩ ትንሽ ሳንቲም እያስገቡ በውጭ ሆነው እንዳሳዳጊ የሆኑ መልካም ሰዎችን ማፈርተንበታል። አሁን እንደምታየው ተንቀሳቃሽ library ያለን ማለት ማንኛውም ሰው መጥቶ ለአንድ ሳምንት መጽሐፍ እየተዋሰ ወስዶ ማንበብ ይችላል። የ library ሰፊ ክፍተት ስላለ በስራም በምንም አጋጣሚ ላይመች ስለሚችል ሰው የሆነች ቦታ ቆም ሲል ቢያነባውን ሹፌርም ቢሆን ምንም ቢሆን ግን ሲቆም ቁጭ ብሎ ዝም ብሎ ከሚቆዝም ወይም social media ላይ አእምሮው ሙሉ በሙሉ እዛ ላይ ከሚሄድ መጽሐፍ እንዲያነብ መጽሐፍ ሰብስበናል።
እነዚህ መጽሐፎች የምንመለከታቸው
እነዚህ የምንመለከታቸው መጽሐፍ የታሪክ፣ የልብ ወለድ፣ የስነ ግጥም እና አጋዥ መጽሐፍቶች በሙሉ የሰበሰብናቸው social media ላይ ቅስቀሳ አድርገን ሰዎቹ social media ላይ አይተው ገንዘብ በመላክ መጽሐፍ አስገዝተው ለቤተሰብ ለወዳጅ የላኩልን አሉ። ራሳቸው መጽሐፍ ይዘውልን የመጡ አሉ። መጽሐፍ እንሰበስባለን። እዚህ የምታየው አልባሳት አሁን ጥቂት ነው ያለው፣ ግን እስከ 20 30 ሺህ አልባሳትን እንሰበስባለን። Social media ላይ ብቻ ቀስቅሰን በአንድ ሳምንት ውስጥ ያን ያህል አልባሳት ማህበረሰቡ ይዞልን ይመጣል።
እየዞርን ብንቀሰቅስ አይሆንም እንደዛ። እና social media ውን በበጎ መልኩ ስትጠቀምበት ብዙ ጥቅም አለው እና በጎ ፈቃደኞች እናፈራበታለን። ጽዳት ልናጸዳ ነው ነገ እንገናኝ ብለህ ለሁሉም አትደውልም። ገጻችን ላይ ትለቃለህ፣ ሁሉም ይመጣል። ተሰባስበን እናደርጋለን። እምቦጭ አረም ልንሄድ ነው፣ በዚህ በዚህ ሰዓት እንገናኝ እንላለን። የከተማው ማህበረሰብ በጎ የሆነ ሰው በሙሉ መጥቶ ተገናኝተን እንሄዳለን እና በዛ በዛ መልኩ በተለይ የኛ ማህበር በጎነቱን ከማስፋፋቱ በጎ በጎ ታሪኮችን እየጻፍን ማህበረሰቡን ከማስተማር በተጨማሪ ለስራችንም መሳለጥ ትልቅ አስተዋጽኦ አድርጎልናል።
እንዴት ነው በነፃ ነው የምትሰጧቸው ለሚያነብ ሰው? እንዴት ነው እዚህ ላይ?
አዎ፣ ማንኛውም ሰው የማህበራችን በጎ ፈቃደኛ ይሆናል። ከሆነ በኋላ መታወቂያውን እያሳየ ብቻ መውሰድ ነው። እዚህ በየሳምንቱ እሁድ እሁድ ከ7 ሰዓት እስከ 9 ሰዓት ክፍት ነው ቢሮአችን እና ይመጣል። የዛሬ ሳምንት የወሰደውን መጽሐፍ መልሶ ሌላ ይወስዳል። መልሰ መሄድ ብቻ አይቻልም። እንደገና ሌላ እንድትወስድ ነው የሚደረገው። ምክንያቱም የንባብ ባህሉም እንዲጎለብት እንፈልጋለን። Active የሆኑ ንቁ የሆኑ ዜጎች እንዲፈጠሩ እንፈልጋለን እና በእርግጥ አንድ ሰው አራት፣ አምስት፣ ስድስት መጽሐፍቶችን ካነበበ በኋላ የንባብ ሱስ ነው የሚይዘው። አሁን መጽሐፍ ተወዷል እንደምታየው ነው። አጤ ቴዎድሮስ ከጳውሎስ ኞኞ የሚለው መጽሐፍ 300 400 ብር ነው። እኛ ጋር ግን አለ። ስለዚህ አንድ ሰው ለሳምንት ወስዶ የሚፈልገውን ነገር refer አድርጎ መመለስ ይችላል። ለሳምንት የማይጨርሰው ከሆነ አምጥቶ እንደገና ይመልሳል፣ እንደገና ይወስዳል። ምክንያቱም በየሳምንቱ ሲሆን በጣም sensitively የሚፈልገው ሰው ካለ ስለምንሰጥ እነዚህ መጽሐፎች በነፃ ነው። ምክንያቱም ሰው ነው አይሰጠን። እኔ አቅሜን አደረግኩ። ኃይሌ የሚባል 50 መጽሐፍ፣ አንተነህ የሚባል 40 መጽሐፍ፣ ዶክተር ሰለሞን ክብረት እንደዚሁ 40 50 መጽሐፍ፣ ሌላው ሰው አንድም ሁለትም ሶስትም እያመጣ ያስገባው መጽሐፍ ነው። የተሰበሰበ መጽሐፍ ነው። ለትውልዱ የሚጠቅም፣ ሀገርህን የምታውቅበት፣ በስነ ልቦና ደረጃ ራስን የምትገነባበት፣ የግጥም ተሰጥኦ ካለ የምታዳብርበት፣ ታሪኮች የምታነብበት፣ text ኦችም አሉ ታች ላይ የምታያቸው የትምህርት አጋዥ መጽሐፍቶች አቅም የሌላቸው ልጆች economics፣ extreme ኦች እንደዚህ መጽሐፎች አሉ። እነሱ ማንኛውም ሰው መጥቶ ተውሶ ማንበብ ይችላል።
መልካም ተግባርን እየሰራችሁ ስለሆነ እናመሰግናለን። ቴሌግራም፣ ፌስቡክ፣ ትዊተር እና በአጠቃላይ ማህበራዊ ሚዲያን በመጠቀም ማለት ነው የሚሰሩ በጎ ስራዎች አሉ። ሀገራዊ ጥቅማቸው ምንድን ነው?
ሀገራዊ ፋይዳው ቀላል የሚባል አይደለም። በበጎነት ከተጠቀምንበት ዜናዎችን የምናዳምጥበት፣ መረጃ የምናገኝበት። አሁን እኮ አትጨነቅ። የአማራ ሚዲያንም ገብተህ ማግኘት ትችላለህ። ቢቢሲንም ገብተህ ማግኘት ትችላለህ social media ላይ። ስለዚህ አጋጣሚ ሆኖ ባይመችና ሬዲዮ ማድመጥ ባትችል፣ ቴሌቪዥን ማድመጥ ባትችል፣ አጋጣሚ ሆኖ መጽሐፍ ሄደህ ገዝተህ ማንበብ ባትችል፣ አሁን እኮ በ soft copy ሁሉ አውርደህ የምታነብበት ነው እና ሀገራዊ ፋይዳው ቀላል የሚባል አይደለም። በበጎነት ከተጠቀምንበት ሀገራችንን በአንድም በሌላ መልኩ የምናስተዋውቅበት፣ አንድ ፎቶ ለጥፈን እኮ ባህር ዳር እናስተዋውቃለን። ሰው ድንግጥ ይላል። የሚገርም ቦታ ላይ ባህር ዳርን አንስተን ስንለቅ እርግጠኛ ናችሁ ባህር ዳር ነው ይላል። አዎ፣ ይሄ ዱባይ አይደለም፣ ባህር ዳር ነው። ባህር ዳር ለመዝናናት ይመጣል። አሜሪካ ያለው ሰው፣ አውሮፓ ያለው ሰው፣ የትም ያለው ሰው ሀገርህን አይቶ ይመጣል። ሀገራዊ ፋይዳው ቀላል የሚባል አይደለም። ከቱሪዝም፣ ከንቁ ዜጎችን ከማፍራት አንጻርም፣ ባህልን ከማስተዋወቅ አንጻርም፣ ከቴክኖሎጂ መወራረስ አንጻርም ከብዙ መልኩ ሀገራዊ ፋይዳው ትልቅ ነው ብዬ አምናለሁ።
ድንበር የለሽ የበጎ አድራጎት ማህበር ተመስርቷል። በእናንተ ከሀገር ውጭ ያሉ የእናንተ ባልደረባ አሉ እዚህ ላይ?
አዎ፣ ከመሰረቱት መስራቾች መካከል አራት አምስቱ በአሁኑ ሰዓት የሚኖሩት በተለያየ ሀገር ነው። ለምሳሌ ሀና ጌታነህ አሁን ካናዳ ነው የምትኖረው። እዚህ ነው ማህበሩ ሲመሰረት የነበረች። በቃሉ ጥሩነህ እሱም አሜሪካ ነው የሚኖረው። ናንሲም እነ ተዋበች በላይም እዚህ ዘጌ አካባቢ ተወልደው ያደጉ ልጆች ናቸው፣ የሚኖሩ አሜሪካ ውስጥ ነው። እንዲህ እንዲህ እና የኛ የበጎ አድራጎት ማህበር መስራቾችም አባላትም ደግሞ አሉ። እነ ጌታሁን ስመኛው የሚባል በጎ ፈቃደኛችን፣ አንድ ታዳጊ ልጅ በቋሚነት የያዘ በላይ ሳልለው የሚባል ልጅ የሚኖረው እዛ ነው። ብዙዎቹ እና ዚግዛ የኢቢኤስ ላይ የሚሰሩ ልጆች፣ የኛ ወዳጆች፣ የኛ ጓደኞች የነበሩ በውጭ ሀገር የሚኖሩ ሰዎች አሉ። በቀላሉ በ social media ሀሳቦች እንለዋወጣለን።
ድጋፋቸው እንዴት ነው?
ድጋፋቸው እነሱም ያስተባብሩልናል። አንዳንድ ስራዎች ሲኖር ለምሳሌ አሁን በቅርቡ ዩቲዩብ እንከፍታለን በማህበሩና ዩቲዩብን የምንጠቀምበት በጎ ስራዎችን ብቻ ነው የምናስተዋውቅበት። ምክንያቱም ገደለው ፈለጠው የሚለው እየበዛ በመጣ ቁጥርና እኛ ዝም ባልን ቁጥር social media ው አቅጣጫውን ይስታልና አቅጣጫው እንዳይስት at least እኛ የሚጠበቅብን ነገር ለማድረግ ዩቲዩብም ለመክፈት እያሰብን ነው። በዛ በዛ በጣም ያግዙናል። ከዛ ውጭ በዓላት ሲሆኑ ለምሳሌ ያረጋል የሚባል አንድ ወዳጃችን አለ፣ ማህበራችን በጎ ፈቃደኛ። በሬ ልንገዛ የሆነ ጊዜ ስንት ብር ጎደላቸው? 7,000 ብር አልን። ወዲያው ላከልን $150 ምናምን እንደዚህ እና እዛ ሆነውም ልብስ ይልኩልናል።
ማቴሪያሎች ይልኩልናል። እንደነገርኩ የዲያቆን ዳንኤል ክብረት ወንድም ዶክተር ሰለሞን ክብረት የሚኖረው አሜሪካ ውስጥ ነው። እሱም ባለፈው ወደ 50 መጽሐፍ መግዣ ገንዘብ ልኮልን 50 መጽሐፍ አስረከብን፣ አስገባን። በዚህ ባህር ማዶ ያሉ ሰዎችንም እናገኝበታለን። ድጋፋቸውም በጣም ደስ በሚል ሁኔታ ነው ያስተባበሩልን።
ቀጣይነቱ እስከ መቼ ይሆናል ብለህ ታስባለህ?
ይሄ ማህበር እንግዲህ ድንበር የለሽ ነው የሚለው፣ በጎነት ድንበር የለውም። እግዚአብሔር ከፈቀደ ኤርትራ ሁሉ ነው ቅርንጫፍ መክፈት የምንፈልገው። ምክንያቱም እንደ ጠበን እናስብ ካልን እኔ እንደ ፓን አፍሪካ፣ እንደ አፍሪካ ነው ማሰብ የምፈልግ ጥቁር ስለሚል። ከዛ ትንሽ ሰፋ ስንል ደግሞ እግዚአብሔር ፈቅዶ ደግሞ ልቦና ሰፋ ሲል ሰው በሚለው በቃ ነጭ የሚሆን ጥቁር የሚሆን ለአኗኗር እንዲመች ነው አምላክ በረዶ ላይ ያለውን ነጭ፣ ሞቃታማ ላይ ያለውን ጥቁር ጠየም ያደረገው ብዬ አምናለሁ። ሰው በሚለው ነው የምናስብ። ሰው ያለበት ቦታ ሁሉ ድንበር የለውም በጎነት። መንገድ ላይ የሆነ የኔ ቢጤ ስታገኝ ይሄ ሰው አማራ ነው ወይስ ትግሬ ነው ወይስ ኦሮሞ ነው ብለህ አይደለም ሳንቲም የምትሰጠው፣ ቸግሮታል ብለህ ነው ካለህ የምትሰጠውና ድንበር የለውም በጎነት። ማህበራችን በ2006 ዓ.ም ተመስርቶ 7 ዓመት ሆኖታል። እኛ በህይወት ባንኖር፣ እኛ በተለያዩ አጋጣሚዎች ከዚህ ማህበር እንኳን ብንርቅ ማህበሩ ይቀጥላል። ምክንያቱም ጥሩ system ነው የዘረጋነው፣ ህጋዊ ፍቃድ አለው። በዛ አማካኝነት ጥሩ መሰረት የያዘ ስለሆነ ወገንን እያገለገለ ይቀጥላል ብዬ ነው የማስበው።
በአማራ ኤፍኤም ባህር ዳር 96.9 ስም ማለት ነው። እጅግ አመሰግናለሁ።
በጣም አመሰግናለሁ። የማህበራችን መሪ ቃል በጎ እናስብ ነው። እኔም በመጨረሻ በጎ እናስብ በማለት እሰናበታችኋለሁ። እግዚአብሔር ያክብርልኝ።